ሰላም ሰላም፣ እንዴት ናችሁ? ስማርት ኢትዮጵያ ዩቲዩብ ቪዲዮ ተከታታዮች፣ ዛሬ ይዤላችሁ የመጣው እንግሊዘኛ በአማርኛ እንዴት አድርገን በቀላሉ ማንበብ እንደምንችል ነው። ከዚህ በፊት አማርኛን እንዴት በቀላሉ ማንበብ እንደምንችል እያንዳንዱ ፊደሎች 34ቱንም ወደ ጎን ሰባት እያየን ሁሉንም አሳይቻችኋለሁ። ዛሬ ደግሞ እንግሊዘኛን በቀላሉ እንዴት ማንበብ ከዜሮ for beginners እንዴት አድርገን ማንበብ እንደምንችል፣ መጻፍ እንደምንችል ነው ማሳያችሁ። በደንብ ተከታተሉ፣ ብዙ ነገር ታገኛላችሁ። ስለዚህ በግል መማር የምትፈልጉ ልጆች ደግሞ ልዩ የተሻለ እገዛ የምትፈልጉ ልጆች ከታች ባስቀመጥኩላችሁ ስልክ ቁጥር ደውሉ፣ አናግሩን። እኛም ለእናንተ መልስ የምንሰጣችሁ ይሆናል ማለት ነው። እናስተምራችኋለን፣ እናግዛችኋለን፣ ብዙ ነገር እንማማራለን። ስለዚህ እንግሊዝኛን ከዜሮ ጀምረን ማንበብ እንዴት እንደምንችል በአማርኛ 34 ፊደላት አሉ ብለናል። ወደ ጎን ደግሞ ሰባት፣ እያንዳንዳቸውን ከመጀመሪያው ጀምረን አይተናል። ዛሬ ደግሞ እንግሊዘኛ የምናየው 26 የእንግሊዘኛ letter ኦች አሉ። እያንዳንዳቸው ማን ማን እንደሆኑ ስማቸውን አማርኛ ለምትችሉ፣ ማንበብ ለምትችሉ ልጆች በቀላሉ ለእናንተ ያመጣሁላችሁ ጎን ላይ በቀኝ በኩል ባስቀመጥኩላችሁ እያያችሁ ትረዳላችሁ ማለት ነው። ከመጀመሪያው ጀምሬ በ capital በ small የተቀመጡ ነገሮች አሉ። እያንዳንዱን እያሳያችሁ እሄዳለሁ። እሺ፣ በዚህ በኩል ያሉ capital letter ኦች ናቸው። መሀል ላይ ያሉት small letter ኦች ናቸው። መጨረሻ ላይ ወይም ዳር ላይ ያሉት ደግሞ በአማርኛ አማርኛ ማንበብ ለምትችሉ በቀላሉ እንድትረዱ ብዬ ያመጣሁላችሁ ነው ማለት ነው። ስለዚህ capital letter A ናት። Small letter a a፣ B B B፣ C C C፣ D D D። አሁን እዚህ ጋር በምታዩበት ጊዜ C ተመሳሳይ ቅርጽ ነው የሚኖራት፣ small ሏም capital ሏም። ያው አንደኛው ካፒታሉ ተለቅ ያለ ነው ከ small ኡ፣ በተረፈ ሌላው ተመሳሳይ ነው። E E E፣ F F F፣ G G G፣ H H H፣ I I I፣ J J J፣ K K K፣ L L L፣ M M M፣ N N N, M M M, N N N, O O O, P P P, Q Q Q, R R R, S S S, T T T, U U U, V V V, W W W, X X X። አያችሁ፣ እዚህ ጋር አሁን S ን በምታዩበት ጊዜ የሚለያዩት በመጠን ነው እንጂ ሌላ በምን የሚለያዩበት ነገር የለም። ተመሳሳይ ናቸው። እዚህ ጋርም W ን ስታዩ W capital letter ኡ ተለቅ ያለ ነው ከ small ኡ። X ም እዚህ ጋር በምታዩበት ጊዜ X capital letter ኡ ከ small ኡ ተለቅ ያለ ነው ማለት ነው። ይሄ ነው የሚለያቸው። Y Y Y፣ Z Z Z። እዚህ ጋር ደግሞ በምታዩበት ጊዜ ተመሳሳይ ናቸው። ተመሳሳይ ናቸው። ምንድነው? Capital letter ኣቸው ቅርጻቸው ከ small ኡ ጋር ተመሳሳይ ነው ማለት ነው። በ size ወይም በመጠን ነው የሚለያዩት። Okay፣ መጀመሪያ ላይ የምናገኘው በሀ ቤተሰቦች ውስጥ ያሉ ናቸው። አማርኛ ፊደሎች በሀ ቤተሰብ ውስጥ ያሉትን አይተን እነሱ እንዴት ደግሞ በእንግሊዘኛ እንደምንጠራቸው vowel letter ኦች እና small letter ኦችን ከዚህ በፊት አይተናል። Vowel letter ኦች ማለት አናባቢዎች ናቸው ማለት ነው። ከ consonant ኦች ጋር አብረው የሚመጡ አናባቢዎች ናቸው ማለት ነው። So the first letter consonant ነው። The second vowel letter ኦች አሉ ማለት ነው፣ ወይም አናባቢዎች አሉ ማለት ነው። ስለዚህ ሀ ማንን ትወስዳለች? H A H A። ሁ ማንን ትወስዳለች? H U H U። ሂ ማንን ትወስዳለች? H I H I። ሃ ማንን ትወስዳለች? H A H A። ሄ ማንን ትወስዳለች? H I E።
HIE። ህ ማንን ትወስዳለች? H ብቻዋን፣ H ብቻዋን። ሆ ማንን ትወስዳለች? H እና O፣ H O። እሺ፣ ወደ ለ ቤተሰቦች ደግሞ እንሂድ። ለ ለ ለ the first letter ሯ L ናት። ስለዚህ the first letter so consonant ኦችን vowel ኦችን እየወሰደ እናነባለን ማለት ነው። ለ LE፣ ሉ LU, LU፣ ሊ LI, LI፣ ላ LA, LA፣ ሌ LIE, LIE፣ ል L ብቻዋን፣ ሎ LO, LO። እሺ፣ ወደ ሶስተኛዋ ወይም ሀ ቤተሰብ ሀ መርኋ የምትባለዋ ሀ HA፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HIE፣ ህ H ብቻዋን፣ ሆ H እና O ማለት ነው። Okay፣ በመ ቤተሰብ ስንቀጥል ደግሞ መ first letter M ናት ማለት ነው። M so vowel ኦችን ሲወስድ ደግሞ ያለውን ነገር እያየን እንሄዳለን። መ ME፣ ሙ MU፣ ሚ MI፣ ማ MA፣ ሜ MIE፣ ም M ብቻዋን፣ M ብቻዋን፣ ሞ M እና O፣ M እና O። እሺ፣ በሰ ቤተሰብ ደግሞ ያሉትን ሰ the first letter S ናት ማለት ነው። So vowel ኦችን በሚወስድበት እያየን ያለውን ነገር እናያለን። ሰ SE፣ ሱ SU፣ ሲ SI, SI፣ ሳ SA፣ ሴ SIE፣ ስ S ብቻ፣ ሶ SO, SO። በረ ቤተሰብ ስናይ በረ ረ the first letter ወይም የመጀመሪያው R ናት። So ረ RE፣ ሩ RU፣ ሪ RI፣ ራ RA፣ ሬ RIE፣ ር R ብቻዋን፣ ሮ RO, RO። Okay፣ ሰ ቤተሰብ ደግሞ ስናይ ሰ SE, SE the first letter ወይም የመጀመሪያው S ናት። So vowel ኦችን በሚወስድበት እያንዳንዱ ፊደሎች ደግሞ እያየን እንሄዳለን ማለት ነው። ሰ SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SIE፣ ስ S ብቻዋን፣ S ብቻ፣ ሶ S እና O፣ S እና O። እሺ፣ በሼ ቤተሰብ ደግሞ ያሉትን እያየን the first letter ኣቸው ደግሞ ማንን ይወስዳሉ? መጀመሪያ SH፣ common SH ይወስዳሉ። So vowel ኦችን በሚወስዱበት ሰዓት ደግሞ ያለውን እናያለን ማለት ነው። ሸ SHE ሸ፣ ሹ SHU፣ ሺ SHI፣ ሻ SHA፣ ሼ SHIE፣ ሽ SH፣ ሾ SHO ይወስዳል ማለት ነው። ወደ ቀ ቤተሰቦች ደግሞ ስንሄድ ቀ the first letter K ናት ወይም መጀመሪያዋ። So vowel ኦችን በሚወስድበት ሰዓት ደግሞ ያለውን እናያለን። ቀ K እና E፣ ቁ K እና U፣ ቂ K እና I፣ ቃ K እና A፣ ቄ K እና IE፣ ቅ K ብቻዋን፣ ቆ K እና O። የበ ቤተሰቦችን ደግሞ በምናይበት ጊዜ the first letter B ናት። So በ BE፣ ቡ BU፣ ቢ BI፣ ባ BA፣ ቤ BIE፣ ብ B ብቻዋን፣ ቦ B እና O፣ B እና O። ተ ቤተሰብን ተ ተ T እና E፣ T እና E፣ ቱ።
ቱ T እና U፣ ቲ T እና I፣ ታ T እና A፣ ቴ T I E T I E፣ ት T ብቻዋን፣ ቶ T O T O። ቸ ቤተሰብ ቸ ቤተሰብ CH first መጀመሪያ የሚወስዱት እነዚህ ነው። So ቸ CHE፣ ቹ CHU፣ ቺ CHI፣ ቻ CHA፣ ቼ CHIE፣ ች CH፣ ቾ CHO። ይሄም ሀ ይባላል። ሀ ከመጀመሪያው ሀ ቤተሰቦች ጋር ተመሳሳይ ናቸው። ሀሌታ ሀ፣ ሐመር ሀ፣ ብዙሃን ሀ የሚባሉት። So ሀ HA ን ይወስዳል ማለት ነው። ሀ። ሁ HU ሁ HU፣ ሂ HI፣ ሃ HA፣ ሄ HIE፣ ህ H ብቻዋን፣ ሆ HO HO። የነ ቤተሰቦች ደግሞ the first letter ነ NE NE፣ the first letter N ናት ማለት ነው። አናባቢዎችን እየጨመርን በምናይበት ሰዓት ደግሞ ያለውን እናያለን። ነ NE፣ ኑ NU፣ ኒ NI፣ ና NA፣ ኔ NIE፣ ን N ብቻዋን፣ ኖ NO NO። Okay፣ ከዛ የኛ ቤተሰቦች ደግሞ አሉ። ኘ ኘ the first letter G ናት። GN የሚወስዱት የመጀመሪያውን GN ነው። So vowel ኦችን አናባቢዎች በሚኖሩበት ሰዓት ደግሞ ያለውን ኘ N GNE፣ ኙ GNU፣ ኚ GNI፣ ኛ GNA፣ ኜ GNIE፣ ኝ GN፣ ኞ GNO ይወስዳል ማለት ነው። የአ ቤተሰቦች ደግሞ ማን ይወስዳሉ? አ አ እነዚህ አናባቢዎች ናቸው። አናባቢዎች በአማርኛ ፊደልም አናባቢዎች ናቸው። እ የምትባል ትቀራለች እንጂ አናባቢዎች ናቸው። ስለዚህ በእንግሊዘኛ ያሉ vowel letter ኦች ቅድም ያየናቸው መጀመሪያ አካባቢ ያየናቸውን vowel letter ኦች ያሳዩናል። አ ማንን ይወስዳል? A ነው። ኡ ማንን ይወስዳል? እንደ U ነው። U። ኢ I ን ይወስዳል። I። አ A ን ይወስዳል። ከመጀመሪያው አ ጋር ተመሳሳይ ነው። ድምጻቸውም የሚወስዱት ፊደልም የእንግሊዘኛ letter ኣቸው ተመሳሳይ ነው። ኤ E ን ይወስዳል። E። እ I ን ይወስዳል። I ን ይወስዳል። ኦ O ን ይወስዳል ማለት ነው። O ን ይወስዳል። Okay፣ ወደ ከ ቤተሰብ ደግሞ እንሂድ። ከ ከቀ ጋር ተመሳሳይ ድምፅ ነው ያላቸው። ስለዚህ የሚወስዱት first letter ኣቸው K ነው ማለት ነው። K ከአናባቢዎች ጋር በሚመጡበት ሰዓት ያለውን ደግሞ እንይ። ከ K እና E፣ ኩ K እና U፣ ኪ K እና I፣ ካ K እና A፣ ኬ KIE፣ ክ K ብቻዋን፣ ኮ KO KO። Okay፣ እቺ ደግሞ ኸ ትባላለች። ኸ ወደ ኸ ኸ የመጀመሪያ letter ሯ H ናት። ከሀ ጋር የሚለያዩበት HA ነበር የሚወስደው። ይሄ ግን HE፣ ምክንያቱም ድምፁ ያ ሀ የሚል ድምፅ ነው ያለው። አ የሚል ነገር ተነባቢ ያለው በአማርኛ አ ከሆነ ደግሞ A ነው የሚወስደው ማለት ነው። ስለዚህ ሀ ስንል አ የሚል ድምፅ ነው ያለው። ስለዚህ E ን ይወስዳል ማለት ነው። Okay፣ ሀ HE፣ ሁ HU፣ ሂ HI፣ ሃ HA፣ ሄ HIE፣ ህ H ብቻዋን፣ ሆ HO HO። Okay፣ እሺ፣ ወ ቤተሰብ first letter W ነው። So አናባቢዎች ሲመጡ ደግሞ እንዴት አድርገን እንደምናነበው እያንዳንዱን እናያለን ማለት ነው። ወ WE WE፣ ው WU WU፣ ዊ WI፣ ዋ WA፣ ዌ WIE፣ ው W ብቻ፣ ዎ WO። አ ሞክሼ ፊደሎች ጋር አይተናት ነበረ። አናባቢዎች ናቸው እነዚህ አናባቢዎች። አ A፣ ኡ U ን ይወስዳል። ኢ I ን ይወስዳል። አ A ን ይወስዳል። ኤ E ን ይወስዳል። እ I ን ይወስዳል። ኦ O ን ይወስዳል። O ን ይወስዳል። ዘ ቤተሰብ ደግሞ ስንሄድ the first letter Z ናት። Z፣ ዘ ZE፣ ዙ ZU፣ ዚ ZI፣ ዛ ZA፣ ዜ ZIE፣ ዝ Z ብቻዋን፣ ዞ ZO ን ይወስዳል ማለት ነው። Okay፣ ዠ ደግሞ ሲመጣ እያንዳንዱን ደግሞ እያየን ዠ የመጀመሪያ letter ኦች የሚወስዱት Z እና H ነው። So አናባቢዎች በሚገቡበት ሰዓት ደግሞ ያለውን ነገር እናያለን ማለት ነው። ዠ ZHE፣ ዡ ZHU፣ ዢ ZHI፣ ዣ ZHA፣ ዤ ZHIE፣ ዥ ZH፣ ዦ ZHO፣ ZHO። የቤተሰቦች ጋር እንሂድ ደግሞ። የ the first letter Y ናት ማለት ነው። የ so አናባቢዎች በሚኖሩበት እንዴት እናድርገን እናነባዋለን? The first letter የ ስለሆነ YE የ፣ U YU፣ ይ YI፣ ያ YA፣ ዬ YIE፣ ይ Y ብቻዋን፣ ዮ YO ይወስዳል ማለት ነው። ወደ ደ ቤተሰቦች ደግሞ ስንሄድ ደ DE DE፣ ዱ DU፣ the first letter D ነው ማለት ነው። ዲ DI DI፣ ዳ DA DA፣ ዴ DIE DIE፣ ድ D ብቻዋን፣ ዶ DO DO ን ይወስዳል ማለት ነው። ወደ ጀ ቤተሰብ ደግሞ ስንመጣ the first letter J ናት። J J JE፣ ጁ JU፣ ጂ JI፣ ጃ JA፣ ጄ JIE፣ ጅ J ብቻዋን፣ ጆ JO JO። ወደ ገ ቤተሰብ ደግሞ እንሂድ። The first letter consonant ኡ G ነው ማለት ነው። So ገን GE ብለን እናነባ GE፣ ጉ GU GU፣ ጊ GI GI፣ ጋ GA GA፣ ጌ GIE፣ ግ G ብቻዋን፣ ጎ GO GO። ወደ ጠ ቤተሰብ ደግሞ ስንሄድ ጠ the first letter T ናት፣ consonant ቷ T ናት። So አናባቢው ጋር በሚመጡበት ደግሞ እንዴት እንደሚነበባሉ? ጠ TE TE፣ ጡ TU TU፣ ጢ TI TI፣ ጣ TA TA፣ ጤ TIE TIE፣ ጥ T ብቻዋን ማለት ነው። T ብቻዋን፣ ጦ TO TO። ወደ ጨ ቤተሰብ ደግሞ ስንሄድ consonant ኦች CH ናቸው። So vowel ደግሞ E ነው። So ጨ CHE CHE፣ ጩ CHU CHU፣ ጪ CHI CHI፣ ጫ CHA፣ ጬ CHIE፣ ጭ CH CH፣ ጮ CHO CHO። እቺ ብዙ ጊዜ በአማርኛም ታስቸግራችኋል። ጰ ጰ ነው የምንላት በከንፈራችን ጰ። So the first letter P ናት።
So consonant ሲኖራ vowel ኡ ጋር ስትነበብ PE ጰ ብለን እናነባታለን። So PE PE ጱ፣ PU ጲ፣ PI ጳ፣ PA ጴ፣ PIE ጵ P ብቻዋን፣ ጶ PO PO። ወደ ጸ ቤተሰብ ስንሄድ ደግሞ ጸ TS ናቸው consonant ኦቹ T እና S። So እንዴት ይነበባሉ? ጸ TSE፣ ጹ TSU፣ ጺ TSI፣ ጻ TSA፣ ጼ TSIE፣ ጽ TS፣ ጾ TSO እንደዚህ ይነበባሉ ማለት ነው። Okay፣ እቺም ደግሞ ሌላኛይቱ ጸ ናት። ጸ ከላይኛዋ ጸ ጋር ተመሳሳይ ናቸው። ጸ TSE፣ ጹ TSU፣ ጺ TSI፣ ጻ TSA፣ ጼ TSIE፣ ጽ TS፣ ጾ TSO። Okay፣ ወደ ፈ ቤተሰብ ደግሞ ስንሄድ the first letter F ናት። F ናት። So FE አናባቢው ሲመጣ ፈ FE፣ ፉ FU፣ ፊ FI፣ ፋ FA፣ ፌ FIE፣ ፍ F ብቻዋን፣ ፎ FO FO። ወደ ፐ ቤተሰብ ስንመጣ the first letter P ናት። So አናባቢ በመጣ ሰዓት እንዴት ይነበባሉ? ፐ PE፣ ፑ PU፣ ፒ PI፣ ፓ PA፣ ፔ PIE፣ ፕ P ብቻዋን፣ ፖ PO እንደዚህ ይነበባሉ ማለት ነው። በጣም ቀላል ነው። በጣም ቀላል ነው። በደንብ መረዳትና ሀሳቡን መያዝ ነው። ማን ፊደል consonant ኡ ምንድነው፣ vowel ኡ ምንድነው፣ የ first letter ኣቸው ምንድነው፣ እንዴት ይነበባሉ የሚለውን በቀላሉ መያዝ ከዚህ ጀምሮ ማንም ሰው ማወቅ እንደሚችል ነው ዛሬ ያሳየኋችሁ። በልዩ እገዛ የምትፈልጉ ከታች ባለው ስልክ ቁጥር ደውሉልን። እኛ እናንተ እናግዛችኋለን፣ እናስተምራችኋለን። ዩቲዩቡን like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።